ዶሮ እንደዚህ ያለ እንትን መስራት፣ የሩዝ ማበያ ከኩብስ ጋር መብላት የሚቻል ነገር መስራት ከፈለጋችሁ በተፈጨ ዶሮ ወደ አሰራሩ አብራችሁ ተከተሉ፣ ትወዱታላችሁ። Like፣ share፣ subscribe እያደረጋችሁ ማለት ነው። እስከነ መጨረሻው ድረስ አብራችሁን ቆዩ፣ ትወዱታላችሁ። ተከታተሉ። يلا ወደ አሰራሩ ዳይ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሚፍታህ ግሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ቤተሰብ like፣ share፣ subscribe እያደረጋችሁ አበረታቱን እላለሁ። ዛሬ የምንሰራ የዶሮ ኩፍታ ነው የሚባለውን እሱን ይዘን መተናል ማለት ነው። አሁን ቲማቲም አለኝ፣ የተፈጨ ቲማቲም፣ እነዚህ ቅመሞች፣ ገዝበራ የተፈጨ፣ بهارات مشكل ና የደግሞ እንትን قرفة مطحون፣ ዝንጅብል የተፈጨ፣ ቁንዶ በርበሬ የተፈጨ፣ ባብረካ የሚባለውን እርድ እና ከሙን የተፈጨውን እና ሽንኩርቴን ሁሉንም አዘጋጅቻለሁ። እዚህ አብረን ወደ አሰራሩ እንግባ እላለሁኝ። ቤተሰብ አሁን ዶሮዬን ልፍጭና እመለሳለሁ ማለት ነው። ዶሮዬን እፈጫለሁ ማለት ነው። አጥንት አጥንት የሌለውን አድርጌ ፈጭቼ ልመለስ። ፈጭና እመለሳለሁ ማለት ነው። ከዛ አብረን እንዴት እንደሆነ እናያለን። እስከ መጨረሻው ድረስ አብራችሁ ተከታተሉ፣ ትወዱታላችሁ። ዶሮዬን ፈጭቼ መጥቻለሁኝ። አሁን ከዛ የምጨምራቸውን ነገሮች እጨምራለሁ ማለት ነው። መጀመሪያ ላይ ጨማምሬ አደበላልቃለሁ ማለት ነው። ነጭ ሽንኩርት፣ ከዛ ቀይ ሽንኩርት፣ ከዛ እነዚህ የሚያስፈልጉኝን ቅመሞች ከዛ ዘይት ዘይቱን፣ ملح፣ አረ ቢስሚላ። ከዛ ደግሞ የተፈጨ፣ ከዛ እናደባልቃለን። ልክ በዚህ ለአንድ ለ5 ደቂቃ ያህል ተብዬው ቆይና ተላጅ አስገባዋለሁ ማለት ነው። ዶሮ እንደተፈጨ ሳበቃ ማለት ነው። የፈጨነውን ዶሮ በዚህ መልኩ ተብለነዋል ማለት ነው። ያው እንግዲህ አሁን ከዛ አጥበል ብለን ስናበቃ እንመለሳለን ማለት ነው። እስኪ እንዴት እንደምናደርገው አብረን እንከተል። ከዛ እንደዚህ እያደረኩኝ ቀናነስኩ በአንድ እጄ ስለሆነ ልክ በዚህ መልኩ እያጥበለብለዋለሁ ማለት ነው። ትንሽ ትንሽ አድርጌ ማለት ነው። ከዛ በዚህ መልኩ አጥቦል ብዬ ጨርሻለሁ ማለት ነው። ከዛ እሳታችንን ቀነስ አድርገን እንለዋለን፣ እናበስለዋለን ማለት ነው። እሳቱን በጣም ቀነስ አድርገን ማለት ነው፣ ቶሎ እንዳያርብን። እና የፈጨነውን ቲማቲም ደግሞ ቅመማ ቅመሞችን ጨምረን እዚህ ላይ ትንሽ ደፋ እናደርገዋለን መረቅ እንዲኖረው ነው እንግዲህ።
በዶሮ እንደዚህ አድርገን አድበልቡላችሁ እንትን ቡልቡል አድርጋችሁ መስራት ትችላላችሁ፣ ቅርጽ ቅርጽ አውጥታችሁ። እኔ ግን ዛሬ በዚህ መልኩ አድርገዋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁ ትወዱታላችሁ። ከሙን፣ አሁን ደግሞ ፍልፍል አስወድ፣ ከዛ አሻቦ፣ ድብልቅልቅ አደረግነው ማለት ነው። ትንሽ ቆይቼ እንትን ልክ እንደ ኳስ እየያዝልኝ ዶሮ ይሄን ጨምረዋለሁ ማለት ነው። ከዛ ቀስ እያደረግኩኝ ገልበጥ አድርገዋለሁ ማለት ነው። እሳቱን ቅንስ አድርጌ በጣም አበስለዋለሁ ማለት ነው። ያዘጋጀኋትን ቲማቲም አደርገዋለሁ ከተያያዘልኝ። ከተያያዘልኝ በኋላ ልክ እንደዚህ አደርገዋለሁ ማለት ነው። ይሄ ጥፍት ይላል፣ መረቅ እንዲኖረው ስለሚፈለግ ማለት ነው። የሩዝ ማባያ ስለሆነ። አሁን ከዛ ቀስ እያልኩ ገልበጥ አድርገዋለሁ። ብስሚላ፣ አላሁ አክበር። እንግዲህ በዚህ መልኩ ጨርሰናል ማለት ነው። ይህን ይመስላል የዛሬው ስራችን። እንግዲህ በዚህ መልኩ ጨርሰናል ማለት ነው። የጀማ share፣ subscribe እያደረጋችሁ አበረታቱን ማለት ነው። ውድ ቤተሰብ والسلام عليكم ورحمة الله وبركاته። Bye bye።